ሰበር ዜና። ቀሲስ በላይ በፍርድ ቤት ውሏቸው ክሳቸውን አምነው ተቀብለዋል። ከሰሞኑ ከ6 ሚሊዮን ዶላር በላይ ገንዘብ ሲያንቀሳቅሱ እጅ ከፍንጅ ተይዘው ለእስር የተዳረጉት ቀሲስ በላይ ሰዎች አታለውኝ ነው ይህን የፈጸምኩት በማለት ቃላቸውን መስጠታቸው ተገልጿል። በዚህ ዙሪያ ላይ ዝርዝር መረጃ ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን በሐረር ከተማ በኦርቶዶክሳውያኑ ላይ የደረሰው ምን ጉድ ነው? በሐረር ከተማ በጭሮ ላይ የተፈጠረው ብዙሃኑን እያነጋገረም ይገኛል። በርካታ ኦርቶዶክሳውያን በተሰበሰቡበት ቅድስት ልደታ ማርያም ቤተክርስቲያን የተፈጠረውን እኛም በዝርዝር መረጃችን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። የቀሲስ በላይ መኮንን ጠበቃ አቶ ቱሊ ባይሳ ስለ ዛሬው ስለ ፍርድ ቤት ውሏቸውም እንዲህ ሲሉ ተናግሯል። በዚህ ወቅት ደንበኛችን ቀሲስ በላይ መኮንን በሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ለማውጣት ሙከራ ተደርጎበታል የተባለው ቦታ የተገኙት ሰዎች አታሏቸው እንደሆነ ለጠቅላይ ፍርድ ቤት መናገራቸውን ገልጸዋል። እሳቸው በቦታው ከመገኘት ውጪ ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም ያሉ ሲሆን ደብዳቤው ላይ የእሳቸው ስም፣ የባንክ ቁጥር የለም፣ የቤተ ክርስቲያን የሂሳብ ቁጥርም የለም ሲሉም ተናግረዋል። ከመጀመሪያውም ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከትም ሲሉም ገልጸዋል። በችሎቱ ላይ ለመናገር እድል ያገኙት ቀሲስ በላይም የአፍሪካ ሕብረት ቅጥር ግቢ ውስጥ የተገኙትም ሰዎች ወስደዋቸውና ተታለው እንደሆነም ተናግረዋል። በዚህ ቦታ ላይ ከመገኘት ውጪ ምንም የፈጸምኩት ድርጊት እንደሌለም ገልጸዋል። ቀሲስ በላይም ሰዎች ናቸው አታለውኝ እዚህ ድረስ የወሰዱኝ፣ እኔ ወደዚህ የሄድኩበት ለመተባበር ወይንም ይህ ሰነድ ትክክለኛ ሰነድ ነው አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነው እንጂ በምንም ሁኔታ በሰነዱ ለመገልገል አስቤም አይደለም። ጉዳዩ ዞሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጹልኝ ወዲያው ፖሊስ ያስጠራሁትም እኔ ነኝ ማለታቸውን ለጠበቃም ተናግረዋል። ቀሲስ በላይም ሰነዱን አዘጋጅተዋል የተባሉ ሰዎችም ማምለጣቸው እንዲሁም ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆኑም ለፍርድ ቤቱ አንስቷልም ተብሏል። በፍርድ ቤቱ ሎም የቀረበው የዋስትና ጥያቄም ውድቅ ተደርጎ ለመርማሪ ፖሊስም 8 ተጨማሪ ቀን መሰጠቱም መገለጹን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በምዕራብ ሐረርጌ የጭሮ ከተማ አስተዳደር ከንቲባ በጭሮ ቅድስት ልደታ ለማርያም ቤተክርስቲያን በመገኘት ህዝበ ክርስቲያኑን ከቅዳሴ በኋላ የምሳ ግብዣ ማድረጋቸው ተሰምቷል። አብይ ጾምን ምክንያት በማድረግ ሚያዝያ 16 ቀን 2016 ዓ.ም ከቅዳሴ መልስ በተደረገው የምሳ ግብዣ የጭሮ ከተማ አስተዳደር ከንቲባ አቶ ቡሌን ጨምሮ የከተማው ፖሊስ አስተዳደርና ልዩ ልዩ ሴክተር መስሪያ ቤት አመራሮችም ተገኝተውበታል። በመርሃ ግብሩ ላይ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሐሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ፣ የሀገረ ስብከቱ ምክትል ስራ አስኪያጅ መምህር አበበው ወልደ አማኑኤል፣ የሀገረ ስብከቱ የክፍል ኃላፊዎችና የአድባራት ማህበር ካህናትና ምዕመናንም ተገኝተዋል። በዕለቱም የምዕራብ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሐሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑም ባስተላለፉት መልእክትም በዛሬው ዕለት የከተማ አስተዳደሩ ላደረገው ልዩ የምሳ ግብዣ አመስግነው የሃይማኖት ልዩነት ሳይገድበው ለረዥም ዘመናት በፍቅር በአብሮነትና በመተሳሰብ የኖረውን የከተማውን ነዋሪ ወንድማማችነት የበለጠ የሚያጠናክር ነውም ብለዋል። በመጨረሻም ህዝበ ክርስቲያኑም ሆነ ህዝበ ሙስሊሙ በከተማውም ሆነ በመላው ዞን እየታየ ያለው ፍጹም ሰላም የበለጠ በማጠናከር ልናስቀጥል ይገባል በማለትም አባታዊ መልእክታቸውን አስተላልፈዋል ሲልም ዘገባውን የምዕራብ ሐረርጌ ሀገረ ስብከት ጽሕፈት ቤትም መላኩን ተመልክተናል። በስተመጨረሻ ወደ ያዝርላችሁ መረጃችን ስናልፍ ገዳሙ 100 ሚሊዮን ብር ካሳ ይክፈል ተባለ። በቀዳሜ አጼ ዮሐንስ ዘመነ መንግስት የተቆረቆረም ገዳም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ጎጃም ሀገረ ስብከት በባህር ዳር ዙሪያ ወረዳ የሚገኘው የገዳሙ ወይንያት አቡነ ሀራ ድንግል አንድነት ገዳም በጻድቁ አባት አቡነ ሀራ ድንግል አቅኝነት አንድነት ገዳሙ ከተመሰረተም 400 ዓመታት በላይ ያስቆጠረ ጥንታዊና ታሪካዊ አንድነት ገዳም ነው። አንድነት ገዳሙ በአላውያን መንግስት ዘመን በደረሰበት መከራና ፈተና የተነሳ ተዳክሞ በመቆየቱ የገዳሙ የይዞታ ቦታ በሙሉ በአካባቢው አርሶ አደርና በሌሎች ጥቃቅን ነጋዴዎች እጅ ከገባ አያሌ ዘመናትን ያስቆጠረም ነው። ከቅርብ ጊዜ ወዲህ ግን አንድነት ገዳሙ ወደ ቀደመ ክብሩ መመለሱን ተከትሎ በርካታ አባቶች መነኮሳትና እናቶችም መነኮሳይት ወደ ገዳሙ በመግባት መልሶ በማቋቋም ስራ ላይ ተሰማርተው የሚገኙ ቢሆንም የገዳሙ ይዞታ ለረዥም ዘመናት በሌሎች ግለሰቦች እጅ ተይዞ በመቆየቱ ምክንያት ለገዳሙ ልማት ለመነኮሳቱ መጠለያ ቤት መስሪያ ቦታ በመጥፋቱ ገዳሙ በከፍተኛ ችግር ላይ እንደሚገኝም ተነግሯል። በመሆኑም አንድነት ገዳሙ የቦታውን ጥበት አስመልክቶ መፍትሄ እንዲሰጠው እስከ ክልሉ መንግስት ድረስ ሲያቀርብ የቆየው ተደጋጋሚ ጥያቄም በእግዚአብሔር ቸርነትና በጻድቁ አባት ምልጃና ጸሎት በገዳሙ ዙሪያ ስፍራ የሚገኙ አርሶ አደሮች በሙሉ የቦታውን የቤታቸውን ግምት ካሳ የተከፈለላቸው ቦታውን ለቀውም ለገዳሙ እንዲያስረክቡ በመወሰኑ አንድነት ገዳሙ በእጅጉኑ የተደሰተ ቢሆንም ከቦታው ለሚነሱ አርሶ አደሮች ደግሞ የካሳ ግምት እንዲከፍልም ተወስኖበታል። ገዳሙ ለካሳ የሚከፍለው ይቅርና ለገዳሙ መነኮሳት የዕለት ምግብ እየሸመተ ወይንም እየገዛ የሚኖር በቂ ገቢ የሌለው በመሆኑ የካሳውን ግምት መክፈል ባለመቻሉ ችግሩ የበለጠ ውስብስብም አድርጎታል። በመሆኑም የገዳሙ ቦታ ችግር ለአንዴና ለመጨረሻ ጊዜ ለመፍታትም ይቻል ዘንድ ለካሳ ግምት ክፍያና ለገዳሙ ልማት የሚሆንም በብፁዕ አባት አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና ገዳሙ የሚገኝበት የሰሜን ጎጃም ሀገረ ስብከት ሊቀ ጳጳሳት አባታዊ መምሪያ ሰጪነትም የገቢ አሰባሳቢ ኮሚቴ ተቋቁሞ በርካታ የግንዛቤ ማስጨበጫ ስራዎች ሲሰራም ቆይቷል። በቀጣይ ሚያዝያም 19 ቀን 2016 ዓ.ም ደግሞ በአዲስ አበባ ከተማ በካፒታል ሆቴል በመላው ዓለም ለሚገኙ የጻድቁ አባታችን አቡነ ሀራ ድንግል የመንፈስ ቅዱስ ልጆች በቴሌቪዥን፣ በሌሎች ኦርቶዶክሳዊ ዲጂታል ሚዲያዎችም በቀጥታ ስርጭት የሚተላለፍ ዓለም አቀፍ የገቢ ማሰባሰቢያ ፕሮግራም ተዘጋጅቷል። ስለሆነም አንድነት ገዳሙ በእምነት በጸበሉ ብዙ ገብረ ተአምር የሚገለጡበት፣ በርካታ ሕሙማን ያለምንም በቂ መጠለያ በችግር ውስጥ ሆነው ከህመማቸው እየተፈወሱ ያሉበት ድንቅ ታምራዊ ጥንታዊ ገዳም እንደመሆኑ መጠን በመላው ዓለም የምትገኙ የቤተ ክርስቲያናችን ልጆችና የጻድቁ አባታችን አቡነ ሀራ ድንግል ወዳጆች እንዲሁም በጎ አድራጊ ግለሰቦችና ድርጅቶችም በዚህ የገቢ ማሰባሰቢያ ፕሮግራም ላይ በመሳተፍ መንፈሳዊ ግዴታችሁን እንድትወጡም ጥሪም ቀርቧል። የቦታው የካሳ ግምት ተከፍሎ የገዳሙ ችግር በዘላቂነት እንዲቀረፍና የገዳሙ አባቶች፣ መነኮሳት፣ እናቶችም መነኮሳይት ያለምንም ችግር በበዓታቸው ጸንተው ለሀገራቸው ስለ ቤተ ክርስቲያናችን ሰላም በጸሎት ይተጉ ዘንድ እንዲሁም በልዩ ልዩ ደዌ ታመውም ለጸበል ወደ ገዳሙ የሚመጡ ህሙማንም ጸበልተኞችም በቂ መጠለያ አግኝተው ከህመማቸው መፈወስ ይችሉ ዘንድ ሁላችንም በገቢ ማሰባሰቢያ ፕሮግራም ላይ በንቃትና በትጋት እንድንሳተፍም ጥሪም ቀርቧል። በዚህ የገቢ ማሰባሰቢያ ፕሮግራም ላይ ብፁዕ አበው ሊቃነ ጳጳሳት፣ ታዋቂ አገልጋይ መምህራን፣ ዘማሪያንና የቤተ ክርስቲያናችን ልጆች የሆኑም ታዋቂ አርቲስቶች የሚገኙ ሲሆን በዕለቱ የቤተ ክርስቲያኑ የብሮድካስት ሚዲያም እንዲሁም ሌሎች ኦርቶዶክሳዊ ዲጂታል ሚዲያዎች በቦታው በመገኘት የቀጥታ ስርጭት እንድታስተላልፉልን በገዳሙ አበው መነኮሳትና መነኮሳይት በጻድቁ አባታችን አቡነ ሀራ ድንግል ስም መንፈሳዊ ጥሪያችንን እናስተላልፋለን በማለትም መልእክት ማስተላለፋቸውን ተመልክተናል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።